እልህ አስጨራሽ game ቀጠሮ ተይዟል። በጣም የምንወዳቸውና የምናደንቃቸው ዩቲዩበሮች የፊታችን አርብ ከምሽቱ 3 ሰዓት በኢትዮጵያ አቆጣጠር ማንም ሰው እንዳይቀር። Gift ያላችሁ በ gift፣ gift የሌላችሁ ደግሞ tap tap share በማድረግ እንድታበረታቷቸው የክብር እንግድነት ጠርተናችኋል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። መግቢያ ላይ ግን ዜና ላይ እንዴት ነኝ? እስኪ ንገሩኝ። ዜና ላይ እንዴት ነኝ? ወደፊት ጋዜጠኛ የመሆን እቅድና አሳብ አለኝ፣ ግን ጅማሬ እንጂ ገና አልተጨረሰም። እና ያው እንግዲህ እንዳያችሁት ጆሲና የንግስቷ ወይንም ደግሞ የጨረቃዋ ባለቤት ብሩኬ game አላቸው ማለት ነው። አርብ ነው፣ ከምሽቱ 3 ሰዓት ይጀምራል በኢትዮጵያ አቆጣጠር። እንግዲህ እዛ ላይ ተገኝተን tap tap በማድረግ share በማድረግ gift ያላችሁ ደግሞ አበባውንም አንበሳውንም ቦምቦሊውንም ቸኮሌቱንም በመላክ እንግዲህ ያው የተሸነፈ ሰው አሸናፊ ሳይሆን የተሸነፈ ሰው እንግዲህ ለ10 ሰዎች ጎዳና ላይ በመውጣት ምግብ ማብላት ተብሏል እና በጣም ደስ የሚል ቅጣት ነው። ቅጣቱ እውነት ለመናገር ሁለቱ ራሱ ቢሸነፉ ደስ ይለኛል። ሁለቱም እንዲያበሉ ማለት ነው። እና ሶስተኛው ግን መጥቶ በቃ ቢሸነፉ ብዬ ነው የማስበው። ግን ያው አንድ ሰው ያሸንፋል፣ አንድ ሰው ተሸናፊ ነው ማለት ነው። እና ቅጣታቸው በጣም ደስ የሚል ቅጣት ነው። እውነት ለመናገር አሪፍ ነው። ስንት የተራበ የተጠማ የሚለብሰው የሌለው ሰው ስላለ ያንን ማድረጋቸው አሪፍ ነው። ግን ማን ይሆን አሸናፊ? እኔ ግን ዝም ብዬ ሳስበው ብሩኬ አሸናፊ ይመስለኛል። ነው ጆሲ ያለው እንዴ? Gamer ካለው ጆሲ አላቅም። ጆሲ እኔ ብዙም ስለማላውቀው gamer ካለው hard ነው። ግን የማዳም ቅመሞች hard ኦች ናቸው። አንበሳ ሁሉ እኮ ያወርዳሉ፣ አንበሳ ያወርዳሉ። አይተናል ባለፈው እና አብርሽ ማለት ነው ከአንዴም ሁለት ሶስት አራት ጊዜ ነው ያሸነፉት። እና የብሩኬም ደግሞ እንደማታሳፍሩት እንደማናሳፍረው እርግጠኛ ነኝ። እንዴ እኔም አለው እኔ ራሱ እንደው አንበሳ ብለቅበት ደስ ይለኛል፣ ደስ ይለብኛል። ያ የሚያጓራውን አንበሳ ከነ ልጁ ማለት ነው ዘራፍ ብሎ በቃ ሄዶ ጎብስ ሲል አይታችሁታል። Wow ደስ ሲል! እና እንግዲህ በጉጉት እንጠብቃለን። ሁላችሁም tap tap እያደረጋችሁ share እያደረጋችሁ እንግዲህ ከሌ ከሌ አልልም ብቻ ሁለቱም ጋር ችግር የለም tap tap እናደርግላቸዋለን። ከልጅ የለዩ አመት የማይቆዩ ይባላል አይደለ? በይሄ ነው አንድ ጋር ደግሞ አንዱ ጋር ደግሞ የሆነ የሆነ እየተባባልን ማለት ነው። እና ለማንኛውም ያው ሁላችሁም እንዳትቀሩ ማለት ነው። በተረፈ ደግሞ ሀይሚዬ እንግዲህ ከአብርሽ ጋር መጥተዋል ማለት ነው። ዛሬ community ላይ post አድርጓል አብርሽ እህቴ፣ ትንሿ እህቴ፣ የኔ ቅመም፣ የኔ ቆንጆ፣ የኔ ልዕልት ብሎ እንግዲህ አዝሎ እያሽከረከራት ምናምን በቃ ደስ አይልም? ደስ ሲል እኮ ወንድም ማለት መከታ፣ ጋሻ፣ ግርማ ሞገስ ሁሉ ነገር እኮ ነው ወንድም። ወንድሞቻችንን ፈጣሪ ይጠብቅልን፣ ያኑርልን፣ ያኑርልን። ደስ ይላል። እውነት ነው የሚላችሁ እና በጣም ነው የሚዋደዱት አብርሽ፣ ሀይሚዬ፣ ኤፋዬ፣ ሊዱዬ የሊዱ አባት ብለዋል ጋሽዬ ራሱ እኮ ማለት ነው። የአብርሽ አባት፣ የሊዱ አባት፣ የሀይሚዬ አባት ግን ኤፍሬም አባት እኮ አላሉም ጋሽዬ፣ ረስተውት ነው ኤፍሬምን ጋሽዬ ነው ብለዋል ወይስ አላሉም? ችግር የለውም። እንደ አንዳንዴ እኮ ይረሳል። ደግሞ ሰርግ ቤት ነበሩ እንዴ። እና ለማንኛውም በጉጉት እንጠብቃለን ማለት ነው።
እሙን ታውቋታላችሁ አይደለ? እሙ ቲክታከሯ ወፍራሟ ማለት ነው። ወፍራሟ እንግዲህ TikToker እሙ ሜሬን እየሰደበች ነበረ። አንቺ ቂጣም፣ አንቺ እንትናም፣ አንቺ ቦርጫም፣ አንቺ ላታም፣ አንቺ እንትን እያለቻት ነበረ። እና እውነት ለመናገር ግን እውነት እውነት እንነጋገር ከተባለ ምክርሽ ምናምን ተመችቶኛል። ሩታን የመከርሻት ምክር ለምንድነው ስርዓት የማይኖርሽ? እኛ ሰርግ እየጠበቅን አንቺ ሌላ ነገር የምታስቢው፣ በዛ ላይ ደግሞ ሻንጣዬን በቃ ይዤ ምናምን ሜሪ ጋ ወይንም ደግሞ ጽጌ ጋ ሄዳለሁ የምትይው ቤተሰብ የለሽም ወይ? እውነቷን እኮ ነው። እውነቷን ነው። እውነት ሩታው ልሄድ ካለች እናት አባት አሏት አለ እንዴ የሚያኮሩ ደስ የሚሉ እናት አባቷ ጋር ለምን አትሄድም? ለምንድን ነው እነ ጽጌ ጋር የምትሄደው እነ ዳኒ ጋር የምትሄደው ለምንድን ነው? ዳኒ ፈልጋ ነው ወይስ ምንድን ነው? ይሄ ነውር ነው ብዬ ነው የማስበው። አይኬድም አይኬድም። ሲቀጥል ደግሞ የሆነ ነገር ኩሽ ባለ ቁጥር ሩታ ተነስተሽ ልሄድ ልሄድ ወይንም ደግሞ የሰው ምክር መስማት የለብሽም ብዬ ነው የማስበው። እና እሙ ምክርሽ ተመችቶኛል። እዚህ ጋር ግን ሜሪን ለሰደብሽው ነገር ሜሪን ደግፌ አይደለም የምናገረው። አንዳንዴ እውነትን መናገር ጥሩ ነው ማለት ነው። ሜሪ እየሰራች ያለችው ስራ ጥሩ አይደለም። የሰው ትዳር እየበጠበጠች ነው በአሁኑ ሰዓት የምትገኘው ማለት ነው። ሜሪ አሽቃባጭ፣ ሾካካ እንደዛ ነው ስራዋ ሁሉ ማለት ነው። ግን በውፍረቷ ስትመጣ ነው በውፍረቷ ስትመጣ እሙን አይታችኋት ከሆነ እንግዲህ ቂጥና ሆዷ አይለይም። እሙ ይቅርታሽ እሙዬ፣ እሙዬ የኔ ቆንጆ የኔ ማር በጣም ነው የምወድሽ። ግን እንነጋገር ከተባለ ያው ብንነጋገር ጥሩ ነው። አሁን አንቺ እንደውም የሜሪ ቅርጽ በጣም ነው የሚያምረው። በጣም ዳሌዋ እኔ በጣም እወደዋለሁ። ዳሌዋ ከመጠን በላይ ሆነ እንጂ ማለት ነው በጣም ያምራል የቅርጿ ዳሌ። እኔ ዳሌ አድናቂ ነኝ። ዳሌ በጣም ነው የምወደው እና ዳሌዋ ያምራል፣ ሰጥቷታል። በቃ ይሄ ላትሽን እንደዚህ ነው የማደርገው ምናምን አንቺ ዝፍዝፍ አንቺ እንትን ቅብርጥሶ ቅብርጥሶ እያልሻት ነበረ። ይሄ ስህተት ነው እሙዬ ሙች ስህተት ነው። እኔ አይ አንቺ እኮ ቀጭን ብትሆኝና አሪፍ ቅርጽ ቢኖርሽ እንደሷ ብታያት እንኳን ችግር የለውም። ግን እሙዬ የአንቺ እኮ ሆድሽ ቂጥሽ እኮ አይለይም፣ የእውነት አይለይም። እሙዬ ሙች እንደ ይቅርታ አድርጊልኝ። እንዴ ምን ሆነሽ ነው? ዋይ ይሄ አግባብ አይደለም፣ አግባብ አይደለም። እና የሜሪ እንዴ እንዴ ኧረ ምንን ሰጠሽ ብሎማ ዳኒ አንድ ቀን ማስጨፈር አለበት በዚህ ዳሌ፣ በዚህ ዳሌ ዳኒ አስጨፍራት አንድ ቀን። ዝም ብሎ መቼም ቢያንስ መቼም አይነካውም አይደርስበትም፣ ግን ማስጨፈር ግዴታ ነው በዚህ ዳሌ ምንን ሰጠሽ በሚለው ማለት ነው። እና ሜሪጌ ያው ትንሽ ማነው እሙዬ ትንሽ የተሳሳትሻት part አለች ማለት ነው። ትንሽ በውፍረቷ ነገር ተሳስተሻል። ሌላው እንኳስ ብጭፈጭፊያት ደስ ይለኛል። ምክንያቱም ከእንትን መስመር እያለፈች አለችው ማለት ነው። እና እሙቴ በጣም አስቀሽኛል። ለማንኛውም ይመችሽ። ደግሞ ጠፍተሻል፣ አትጥፊ። እንወድሻለን። ብቅ ብቅ በይ እንዴ! ድምቀታችን እኮ ነሽ፣ ድምቀታችን የሩታዬ እንጀራ እናት ሲያጠፉ ቋ ታረጊያለሽ ትመጭና ማለት ነው። ቋ የምታደርገው ነገር ይገርመኛል።